አብርሽና ሩታን ለምን አፈቷቸው? በቃ ፈቷችሁ እኮ እናንተ እንደ ፈታናችሁ። በቃ ከህይወታችን ወጣናችሁ፣ ከህይወታችን ውጡ። በቃ እሺ፣ አንፈልጋ royal family ከግሬስ family ውጡ፣ አንፈልጋችሁ፣ አልደረስንባችሁ።
ኧረ አንዋርዬ no እንትና royal family ብቻ ሳይሆን ሁላቸውም ውልቅ ብለው በወጡልንና በተገላገልናቸው። እነዚህ አንዳንድ ሰዎች አሉ አይደለም፣ እነሱ ራሱ በወጡልንና በተገላገልን። አንዳንድ ሰዎች ደግሞ ማታ ሀሳብና አስተያየት በሰጠሁት ቪዲዮ ላይ ብዙዎቻችሁ ለምንድን ነው እንደዚህ የምትይው አይባልም፣ የ royal family profile ያደረጋችሁ ልጆች ብዙ ልጆች መታችሁ እየኮመታችሁ ነበረ። By the way ኮሜንታችሁ ሪሙቭድ እያደረግኩን ነበረ ማለት ነው። ምክንያቱም ስድባችሁ በጣም ሰማይና ምድር ገለባብጦ የሚጥል ስለሆነ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ለብዙ ሰው ነው የብዙ ሰው ነገር ነው ዛሬ አውርቼ ወደ ቤት የምመለሰው ማለት ነው። እውነት ለመናገር ተመችቶኝ አይደለም፣ ዛሬ busy ነኝ፣ ግን ላለመስራት አንድ ሁለት እያልኩኝ ነበረ። ነገር ግን አንዳንድ ሰዎች መመልስላችሁ ሰዎች ስላላችሁ ለዛ ነው የመጣውኝ ማለት ነው። እሱም ምንድን ነው አብርሽና ሩታ አይጋቡም ስትሉ ልገሉኝ ነው በውስጥ መስመር አንድ። ሁለተኛ ደግሞ ሁሉንም ነገር ውሸት ነው ምንድን ነው ይሄ ነገር ስትሉም ነበራችሁ። እና ባልና ሚስት የሆኑ ያልሆኑ ደግሞ እንዴ አልጋ ላይ እያሉ አምጥተን ቪዲዮ እንስጣችሁ ነው ወይስ ምንድን ነው የምፈልጉት እናንተ ልጆች? ኧረ በህግ አምላክ ተፋቱን። ከእናት በላይ የሚታመን የለም በነገራችን ላይ ማለት ነው። ከእናት በላይ እናት ለተናገረችው ነገር እኛ ከእናታቸው በላይ አይደለንም፣ ከሩታ እናት በላይ አይደለንም። ስለዚህ ሩታ እናት አዎ 80 አስረዋል፣ ደስ ብሎናል፣ እንኳን ደስ አላችሁ፣ የተጣሉትም ታርቀዋል ብለው መልእክት እስከላኩ ድረስ ከነሱ በላይ ደግሞ ማንም የለም እዚች ምድር ላይ። Okay፣ ተግባባን አይደለም? ስለዚህ ማመን ያለ ማመን ደግሞ የእናንተ ፋንታ ነው ማለት ነው። ስለዚህ እንድትጠይቁኝ አልፈልግም ማለት ነው። በውስጥ መስመር ስልኬ ብዙ ነገር ነው ማስተናግድበት። ስለዚህ እንድትጠይቁኝ አልፈልግም። ነገር ግን በቅርብ ወልደው ለማየት ወይም ደግሞ በቅርብ ሰርጋቸው ስለሆነ የዛኔ ለማየት ያብቃችሁ እንጂ እውነት ለመናገር እኔ እንድጨቀጭቁኝ አልፈልግም። በቃ ዘግንኖኛል። እኔ እንደዚህ አይነት ጥያቄ ሲበዛ በጣም ነው የሚያስጠላኝ፣ ይዘገንነኛል፣ ያስጠላኛል፣ ሽክክ ነው የሚለኝና አትጠይቁኝ ማለት ነው። በነገራችን ላይ የእነሱ ደጋፊ ሆናችሁ አይደለም የምትጠይቁትኝ። እኔ ለእናንተ ከማስረዳት እንትን አቃጥላችሁ ልደፉኝ ነው ሲጀመር እና አትጠይቁኝ፣ እንድጠይቁኝ አልፈልግም። ወልደው ሲስሙ ለማየት ያብቃችሁ። ባጭሩ ሰርጋቸውም ደግሞ በቅርብ ነው ደርሷል፣ by the way ማለት ነው። አንዳንድ ልጆች የእኛ ግሬስ family ዎችም ደግሞ ወደ ሀገር ለመግባት የተዘጋጁም አሉ ለዚህ ለሰርግ ለመድረስ ብለው። ሲቀጥል ደግሞ አንዳንዶቻችሁ ደግሞ ማለት ነው በግሬስ family ተደግፈሽ የምትኖር እያንዳንድሽ አፍሽ የምካፈቺ ማለት ነው። አሁን ግሬስ family ዎች አንድ ነገር ልበላችሁ። እሱም ምንድን ነው? ራሳችሁም የምታስከብሩት አብርሽና ሩታም ደግሞ የምታስከብሩት እናንተ ናችሁ። አንደኛ ሄዳችሁ አትዩ። አዎ አትዩ። እኔ ዛሬም ነገ የምናገራለሁ። የሚሳደቡትን ጋር ሄዳችሁ ቪዲዮቸው አትዩ። ሲጀመር አንዴ መሳደብ የጀመረ ሰው ማቆሚያ ስለሌለው ያ ሰው ያቆማል። ዛሬ ያቆማል፣ ነገ ያቆማል። መልካም ነገር አውርታ ይሆናል ብላችሁ እንዳትሄዱ። ርዕሱ ከላይ ያሳምረው ከውስጥ ደግሞ ተሳድበው ሊወጡ ይችላሉ። ከግሬስ family በስተቀር ሌላ ቦታ አትሄዱ። ሲጀመር ማለት ነው ከግሬስ family ውጭ ያላችሁ ሰዎች በሙሉ በግሬስ family ድጋፍና ችሎታ ነው ያላችሁት እስከ ዛሬ ድረስ። የግሬስ family ነው ደግፏችሁ የሚኖረው። አብርሽና ሩታ ከነ ደጋፊዎቹ ነው ችሏችሁ የኖረው እንጂ በእነሱ ድጋፍ እንጂ ዛሬ ላይ YouTube ቻናላችሁ እስከ ዛሬም ድረስ አትሰሩትም ነበር። አምናችሁ ተቀበሉ ማለት ነው። እነሱም በማንቋሻሽና በመሳደብ ነው ቻናላችሁ እያሳደጋችሁ ያላችሁት። አንዳንዶቻችሁ ደግሞ ትላንትና ነካ አድርጋችሁኛል ተባለ። እኔ እኮ ቤታችሁ አልመጣም እኔ ለካ ቤት እየመጣችሁ ቪዲዮን እያዳመጣችሁ ነው። ውይ እኔ እኮ እንደምታዳምጡኝ አውቄ እኮ ነው ልክ ልካቸው የምነግራችሁ፣ እንደምታዳምጡኝ አውቄ ነው። እና በነገራችን ላይ እስከ ዛሬ ድረስ ለተሳደብኩኝ በራሴ አፈርኩ። ለምን እንደሆነ ታውቃላችሁ ውድ ቤተሰቦቼ? በጣም ለነዛ ሰዎች brand brand ስድቤን ማስቀመጥ ነበረብኝ እንጂ ለነዛ ሰዎች ሰጥቼ ማበላሸት አልነበረብኝም። ለምን ማንነታቸውና ስነ ምግባራቸው በጀርባ ብትሰሙ እውነት ለመናገር እኔ ወላይ ብዬ የምልላችኋለሁ በጣም የሚያስጠላ ስነ ምግባርና ባህሪ ነው ያላቸው ማለት ነው። እና ለማንኛውም የሪያዶች ድክል ብያችኋለሁ።
እና እንዳትደርሱብኝ አልደርስባችሁም ካሁን በኋላ። ሲጀመር አልሰድባችሁም ካሁን በኋላ። እውነት ለመናገር ለምን ሰማሁት እኮ ሁሉንም ነገር፣ ሁሉንም ነገር ሰማሁት እኮ እናንተ ወራዶች ማለት ነው። እና ከዚህ በኋላ አልሰድባችሁም። የሪያዱ አተራማሽ አንቺም አልሰድብሽም ካሁን በኋላ። ምክንያቱም አንቺ የምታሯሩጪው በውስጥ መስመር የምታሯሩጪው ሌላ ነው፣ በሚዲያ የምታሯሩጪው ሌላ ስለሆነ አልሰድብሽም። እሺ አልሰድብሽም ካሁን በኋላ በጭራሽ። እኔ እውነት ለመናገር አልነካሽም። እና የሪያዱ አተራማሽ ብዬሻለሁ። በዚህ አጋጣሚ አንዲቷ ደግሞ ማለት አንቺ የሆንሽ እስስት አንቺ ራሱ ማለት ነው የምታገላብጪ እኮ እንትን ነው ተባለ። ምንድን ነው ስሙ? ኧረ ምንድን ነው የሚባለው? ምንድን ነው ቤተሰብ ቄስ፣ አንቺ ቄስ እያገላበጥሽ አብርሽ እና ሩታ ወጥተሽ ትሳደቢያለሽ እንዴ? አንቺን ብሎ ሙስሊም። ኧረ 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 እኔ መሳደብ አልፈልግም። ካሁን በኋላ ሲጀመር አልሰድባችሁም። በቃ ማንነታችሁና ስነ ምግባራችሁ ስላወቅኩ ካሁን በኋላ በቃ እኔ አንድ ቀን ስድብ የሚባል ነገር ካፌ አይወጣም። እኔ ጨዋ ጨዋ ስድቤን ለእናንተ ላበላሽ ለእናንተ። አብርሽና ሩታ ለካ አውቀው ነው ችላ ያሏቸው። አንድ ቀን መልስ የማይመልሱ ለምንድን ነው ላለው ለካ አዳሜ ከጀርባ ያለች ቆሻሻ ተግባሯ እየታውቆባታል ማለት ነው። እና ለእነሱም እኮ የእናንተ ማንነት ደርሷቸዋል። ለዛ ነው ዝም የሚሏችሁ። ለካ ንቀው የሚያልፉት ለዛ ነው። እኔም ደግሞ ደረሰኝ እኮ ደረሰኝ ከነ ማስረጃው ማለት ነው። የሆናችሁ ድክል አይ እኔ እንግዲህ ፈላ እኔ አልሰድብሽም አዳሜ፣ ከአሁን በኋላ አልሰድብሽም። እንዴ አፌ ላቆሽሽ ለእናንተ እኔ አፌ ማላቆሽሽም እውነት ለመናገር ውድ ቤተሰቦቼ እናንተም ተከብራችሁ ደግሞ ሌላኛውም ሰው የምታስከብሩት እናንተ ስለሆናችሁ ሄዳችሁ እንዳታዩ ከግሬስ ፋሚሊ ውጪ በጭራሽ እንዳትሄዱ። ሲቀጥል አብርሽ ማታ የፖስተው ቪዲዮ ራሱ ማለት ነው 24 ደቂቃ በሙሉ የሰሩትን ቪዲዮ ወስደው ጭነውታል። እና ታዲያ ያለ ግሬስ ፋሚሊና ያለ አብርሽና ሩታ ድጋፍ እየኖራችሁ ነው። እኔ የምትበሉ የምትጠጡም በእነሱ ድጋፍ ነው የሚመስለኝ። ምክንያቱም YouTube channel ስለሚከፍላችሁ በሱ ገንዘብ ነው የምትተዳደሩት የሚመስለኝ እኔ ሳስበው ማለት ነው። እና ስራ አትሰሩም፣ ኢጃዛ ቤት ናቸው። ልብስ ታገላብጣችሁ ልበላችሁ። አዎ እንደዛ ልበልና ልለፍ። ምክንያቱም እኔ ቆሻሻ ነገር ተናግሬ ቆሻሻ እንድባል ስለማልፈልግ ልብስ ነው የምታገላብጡት አሉ። ኧረ ወየው፣ ኧረ ወየው! የእናንተስ ከፋ፣ የእናንተስ ከፍቷል፣ የእናንተ ከፍቷል። እኔ ካሁን በኋላ አፌ ላጥፋልሽ አዳሜ እንዴ አፌ ላቆሽሽላችሁ፣ ስድቤን ላበላሽ እንዴ ረችዳ እኔ ስድቤን ለሚገባው ሰው ነው የምሰጠው እንጂ ለእናንተ ማለት ነው። ካሁን በኋላ ትቻችኋለሁ። እና ወንድ ከሆንሽ አዳሜ ፎቶዬን ተጠቀሚ ብዬሽ ነበር፣ አልተጠቀምሽም። የሆናችሁ ደግሞ አትጠቀሙም። እኔ ብትጠቀሙ ምንም አላደርጋችሁም ካሁን በኋላ ምክንያቱም አላስ ለካ የእናንተ ፎቶ ማልጠቀመው ማለት ነው የሚሸክከኝ ለዚህም ነው። እንደ ውድ ቤተሰቦቼ የሚሳደቡትን አብርሽና ሩታ ወይም ደግሞ እናንተን የሚሰድባችሁ ሰዎች እውነት ለመናገር ካሁን በኋላ አትናደዱባቸው፣ አትናደዱባቸው፣ አትናደዱባቸው። እውነት ለመናገር እንዳትናደዱባቸው እደነችና ምክንያቱም አተራማሽ አተራማሽ ታውቃላችሁ አይደለ? ቅምስ ቅምስ ወጥ ቀማሽ ሁላ ወጥ ቀማሽ እንዴ እንዴ! እስኪ እንደ ሴት አድባችሁ ቁጭ በሉ። ሩታ አንድ ወንድ ይዛ ብትመጣ ከባል ዋጋ ጀነን ኮስተር ካለ ባል ዋጋ ስትመጣ ልትበሏት ልትቀቅሏት፣ የእናንተ ማንነት እዛው ደብቃችሁ የእናንተስ ከፋ፣ የእናንተስ ከፋ፣ የብር የእናንተስ ከፋ። እኔማ ትቻችኋለሁ ካሁን በኋላ የምር እኔ ትቻችሁ እንቄ ትቻችኋለሁ። አሁን ተመልካቾችም ግሬስ ፋሚሊም እናንተም ንቃችሁ ተዋቸው እንጂ ለአንድ ሰው መልስ እንዳመለሱ ቤታቸውም እንዳትሄዱ። ሲጀመር unsubscribe አድርጋችሁ ውጡባቸው። የምሬ ነው የምላቸው። የሚሳደቡትን ሰዎች እንትናቸው፣ ተግባራቸው፣ ማንነታቸው፣ ይሄ ከጀርባ ያለው ማንነታቸው ብታውቁ ከዚህ የበለጠ ትጠሏቸዋል፣ ልትጠሏቸው ትችላላችሁ። ስለዚህ unsubscribe አድርጋችሁ ቻናላቸው ወደ እናንተ እንዳይደርስ ማድረስ ትችላላችሁ። ሶስት ነጠብጣብ አለች አይደል? እዛ ላይ ትነኩና የአይን ምልክት አለችባት። እሷን ነካ ስታደርጉት ድርሽ አይልም፣ ወደ እናንተ አይደርሳችሁም። በቃ እና ታዲያ ራስሽ እስኪ አሁን እነ ፍቅር ደጋፊዎች ጋር ሄዱ። ለምሳሌ ፍቅር የቱ ጋር ነው የምትሰደበው? ማን ይሰድባታል? ማንም አይሰድባትም። ለምን እንደሆነ ታውቃላችሁ? ማንም እንደማይሰድባት ለምን እንደሆነ ታውቃላችሁ? ማንም ሄዶ አያይም። አሁን ፍቅር ስትሰደብ የፍቅር ደጋፊዎች ሄደው አያዩም። አያችሁ አይደለ? ሄደው አያዩም፣ subscribe አያደርጉም። Subscribe ኣቸው ወላሂ ነው የምላቸው አንስተው ይወጣሉ። ወላሂ ካመናችሁ መመኑ፣ ካላመናችሁ አትመኑ። ፍቅር ስትሰደብ subscribe ኣቸው አንስተው እዛ ቤት ደግሞ ድርሽ አይሉም። ስለዚህ እናንተ ናችሁ በቃ ራሳችሁ ማስከበር የምችሉት ራሳችሁ ናችሁ።
እውነቴን ነው የምላችሁ፣ ራሳችሁ ናችሁ። በቃ ራሳችሁ አስከብሮ፣ የምትደግፉትም ሰው ደግሞ አስከብሩ። ባጭሩ እምላችሁ ይሄና ይሄ ብቻ ነው። አንሶ የሶስት ነጠብጣቡ ንኩ እዛው ላይ። ከዛ በኋላ የአይን ምልክት አለች፣ እዛ ጋር ነካ ስታደርጓ ድርሽ አትልም የእነሱ ቻናል። በቃ በዞራችሁበት አይዞርም ማለት ነው የተሳዳቢዎቹ። በነገራችን ላይ ምንድን ነው ከአህያ ገባለች ፈስ ትለምዳለች ይላሉ። እኔም የእነሱ ንግግር እየሰማሁ ሰው መሆኑ ተሳዳቢ ሆኛለሁ እና ካሁን በኋላ እኔ አልሳደብም። ሲጀመር ማንነታቸው ስለተረዳው ስላወቅኩኝ በደንብ አሁን እኔ አልሳደብም። ለምን brand ስድቤ ለእነሱ ማበላሸት የለብኝም። ሲቀጥል ደግሞ እነሱን መምሰልም ደግሞ አልፈልግም ባጭሩ ማለት ነው። ውድ ቤተሰቦቼ፣ እናንተም ይሄንን ነገር ብትጠቀሙት ባይነኝ እኔ። ባትሳደቡ በቃ ራሳችሁ ጥንቅቅ አድርጋችሁ በቃ ጨዋ አድርጋችሁ ብትይዙ ባይነኝ። ራሳችሁ ማስከብራችሁ አብርሽና ሩታ ማስከበር ትችላላችሁ። በፍቅር ደጋፊዎች ለምሳሌ ውሰዱ። እኛ ግሬስ family ዎች YouTuber ኦች አንድ ሰው ፍቅርን የሚሰድባት የሚያንቋሽሻት አለ? የለም። አንድ ሰው ማለት ነው። ቢኖር ራሱ በትንሽ ራሱ ስሟ ሲነሳ አንድ ሰው የነሱ ደጋፊ ሄደው አያዩም አያዩም። ለምን ሳያዩ ሲቀሩ ምን ይደረጋሉ? ያ ሰው የሚሳደበው ሰው ያቆማል ማለት ነው። በቃ እነሱ ራሳቸው አስከብረው ፍቅርና ፉአድም ደግሞ አስከብረዋል። ስለዚህ አሁንም እኛን ያለን አማራጭ እኛንም ማየት ትተን ቤታቸውም አለመሄድ፣ አለማየት፣ subscribe አለማድረግ፣ unsubscribe አድርጎ መውጣት ነው። ራስሽን ማስከብር አዳሜ፣ ማን ነው አብርሽና ሩታም ደግሞ አስከብሩ ባጭሩ ማለት ነው። ደግሞ በየቦታው እየሄደ ሰው በእነዚህ በጥቃቅን YouTuber ኦች ሳይሆን በትላልቅ YouTuber ኦች ብዙ ጊዜ የአብርሽና የሩታ ደጋፊዎች እኮ እንደ አብርሽና ሩታ ደጋፊዎች የሚሆን ሰው የለም፣ እንደ እነሱ የሚሆን ጨዋ ሰው የለም እየተባላችሁ ነው። እና በጣም ጥሩ ሰዎች ናቸው ነው እየተባላችሁ ያላችሁት። ታዲያ እናንተ እንደዚህ ቆሻሻ ቦታ እየሄዳችሁ ለምንድን ነው ቆሻሻ ነገር የምንማረው? እኔ እውነቴን ነው የምላቸው። እኔ ቻናላቸው የሚሳደቡ ሰዎች በሙሉ ቻናላቸው ወደ እኔ እንዳይደርስ አድርጌ ጨርሼዋለሁ ማለት ነው። ሁላቸውም ጨርሻቸዋለሁ። ስለዚህ እናንተ መጨረስ ትችላላችሁ። እነሱን መምሰል አንፈልግም። እናንተ ከአብርሽ ደጋፊ ሆናችሁ የአብርሽን ግሬስ family ተከታይ ሆናችሁ ልክ እንደ ግሬስ family ለምንድን ነው ግርማ ሞገስ የተባላችሁት? ለምን? ከቆሻሻ ነገር ርቀን በንጹህ ቦታ ስለምንውል ነው። ስለዚህ የምንደግፋቸው የምንከተላቸው ሰዎች ተሳዳቢ አይደሉም፣ ቆሻሻ ነገር አያስተላልፉም። ስለዚህ እነሱን መከተልና እነሱን ያሳዩን ነገር ነው ይዘን መሄድ ያለብን እንጂ ቆሻሻ ነገር ይዘን መጓዝ የለብንም። በቃ ይሄ የራሴ አቋምና አቋም ብቻ ነው። ሌላ ደግሞ አይጋቡም የምትሉም ደግሞ በውስጥ መስመር የምትከራከሩኝ ሰዎች እኔ ከዚህ በላይ ምንም አልላችሁም። ከእናት በላይ የእናት ልጅም አትታመንም። Okay፣ አትታመንም። የፈለገ መስዋዕትነት ራሱ ቢከፈላል። በነገራችን ላይ ሁሉም የእናት ልጅ ሲባል ሁሉም አይደለም፣ በስንት አንዱ አለ አይደለም። የሆነ እናንተ በልጣችሁ ስትገኙ ያ ሰው እንግብግብ ብሎ እናንተን ለመጣል ከማይሆን ሰው ጋር ስጋችሁ እየቆረጠመ የሚውል ሰው አለ አይደል? የእናታችሁ ልጅ ሆኖ። ስለዚህ ያ ሰው ብሎናል ብላችሁ ውሸትን ይዛችሁ ባትጓዙ ባይነኝ እኔ እንደ ራሴ ማለት ነው። አንድ ሰው አይጋቡም፣ አዎ ፍቅረኛሞች አይደሉም፣ ምንም አይደሉም። እረረረረ በእናትሽ ልጅ አትጨካከኝ አዳሜ፣ ኧረ ተው። በነገራችን ላይ የመጀመሪያ ነው የእናትዋ ልጅ ሚስጥር አውጥታ አደባባይ የምትናገርና የምትቦጭቅ፣ ከጀርባ ሆና የምትቦጭቅ የመጀመሪያዬ በዓለም ያለች አንድ ሴት ብቻና ብቻ ናት። ሰላም ሆኖልኝ።